ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጠራ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? የ10ኛ ክፍል ፊዚክስን chapter 1 የመጀመሪያው ክፍል ይሆናል ማለት ነው። የመጀመሪያው chapter ምንድን ነው የሚላችሁ? Vector and quantity ይለናል። የ vector ጋር ተያይዞ ስለ quantity ከዚህ በፊትም lower grade level ተምረናል። Quantities፣ physical quantity የሚባሉት ለሁለት ይከፈላሉ ብለናል። Scalar and vector quantity እያለን አውርተን ነበረ። ከነዛ ውስጥ ደግሞ vector እና scalar የምንላቸው quantity ዎችን አስቀምጠናል። ከዛ በተጨማሪ ምንድን ነው in general ደግሞ ስንመለከተው quantities ለሁለት ይከፈላሉ ብለን አውርተን ነበር። እነሱ ምን ተብሎ ይጠራሉ ማለት ነው? Fundamental physical quantity የሚባሉ እና derived quantity የሚባሉ አሉ። ስለዚህ አሁን ባልኳችሁ ላይ fundamental እና derived quantity ካለን በኋላ በ derived እና fundamental quantity ውስጥ ደግሞ ምን አሉ ማለት ነው? Scalar፣ vector የሚባሉ አሉ በሁለቱም ማለት ነው። ስለዚህ እነዛን point ኦችን in detail የሚያወራ የሚያስረዳ title ነው ማለት። ስለዚህ እዚህ ላይ ግን title ኡ እንደሚለን vector quantity ስለሚል vector ላይ ነው focus የምናደርገው። ነገር ግን ዋናው ግንድ ሀሳቡ ከየት ነው የሚመጣውን የሚለውን ነገር ለማየት ለመረዳት ነው። Okay፣ ወደ ውስጥ ገብተን እንመልከት። ከዛም ይላችኋል objective of unit one ይላችኋል። Objective of unit one ይህን ትምህርት ከጨረስን በኋላ የምናውቀው፣ የምንረዳው፣ የምናስረዳው ነገር እነዚህን ነው ማለት ነው። እነሱም የመጀመሪያውን ስትመለከቱት ማን አለ ማለት ነው። የመጀመሪያው ማን ነው? Understanding different from scalar እና vector ን፣ የ scalar እና vector ን ምን እናደርጋለን ማለት ነው? ሁለቱን እንለያለን፣ define እናደርጋለን። እነዚህን quantity ዎች define እናደርጋለን። ከዛ አንዱ ከአንዱ ጋር ያለው ልዩነት difference ኣቸውን እንገልጻለን፣ እናብራራለን ወይም እንረዳለን ማለት ነው። ከዛ በተጨማሪ ምንድነው? Demonstrate vector representation of graphical ይላል። ስለዚህ vector ን በምን መልኩ እናስቀምጣለን፣ እናስረዳለን ማለት ነው፣ እናሳያለን። በምን? በ graphical method ወይንም በ pictorially form ኡ ማስቀመጥ እንችላለን የሚል አለ። ከዛ ሶስተኛው ምንድነው? Know how to add a subtract of two vectors, two or more vectors in graphical ይላቸዋል። በተጨማሪም vector ን graphical ማስቀመጥ ከቻለን በኋላ ሁለተኛው ምንድን ነው? እነዚህ vector ኦች ሁለትም ሆነ ከዛ በላይ ያሉ vector ኦችን እንዴት አድርገን vector ኦችን add እንደምናደርግ፣ በተጨማሪም እንዴት subtract እንደምናደርግ እናያለን፣ እንረዳለን ማለት ነው። ከዛ የመጨረሻው ምንድን ነው? Resolve single vector ነው የሚለን። ስለዚህ single vector ላይ እነዚያን single vector ኦች its component form ማስቀመጥ ይችላል። ስለዚህ አንድ vector እንደዚህ ቢሳል፣ አንድ vector ቢሳል እንደዚህ ምን አደርጋለሁ ማለት ነው? X ን እንደዛ አድርጌ ይሄ x ነው፣ ይሄ x ነው፣ ይሄ y ነው። ስለዚህ ይሄኛው vector እንደዚህ የተሳለበትን በ x axis እዚህ ጋር x አለ፣ እዚህ ላይ በ y ደግሞ በዚህኛው እንደዚህ ስታዩት ደግሞ ይሄ y አለ ማለት። ስለዚህ ይሄን y ን form in cos form እናያለን ማለት ነው። ለምሳሌ ይሄ vector A ቢሆን ምንድን ነው ማለት ነው? A times of, sorry, ይሄ sine ነው። እዚች ጋር የምንመለከተው ይሄን ነገር በደንብ አድርጋችሁ ማየት ያስፈልጋል ማለት ነው። Okay፣ ምንድነው የምናየው ማለት ነው? አሁን ያሳየኋችሁ ይሄ vector ኡ አለ ብያችኋለሁ። ከዛ ምንድነው ይሄ እንደዚህ ካለ በኋላ ምንድነው የምናደርገው ማለት ነው? ይሄኛውን በ x ይሄን horizontal ብታሰምሩት ይሄ x ነው፣ ይሄ y ነው። ስለዚህ ምንድነው ማለት ነው? A vector ቢሆን፣ ይሄ A vector ቢሆን የዚህን ምንድነው የምናደርገው ማለት ነው? Component ኡን ይሄ x ነው፣ ይሄ y ነው። ስለዚህ x axis ኡን የ A vector Ax የሚባለውን vector በምን ማድረግ ትችላላችሁ ማለት ነው? በ A cos መማረክ ትችላላችሁ። ይሄ theta ው የፈለገውን መሆን ይችላል። የ y ን ደግሞ ምን ማድረግ ትችላላችሁ? A of sine theta ብላችሁ ይሄንን በ x and y component ማስቀመጥ እንችላለን የሚል ሀሳብ ነው። ስለዚህ in detail እዛው ስንገባ እንመለከታለን። ይሄ ለ highlight ነው ማለት ነው። Okay፣ ወደ ቀጣዩ እንሂድ። Introduction ላይ እንመልከት እስኪ። መግቢያው ላይ ስትመለከቱ ምንድን ነው የሚለን? Any number of ወይንም set of numbers used for a quantity description in a physical phenomena ወይንም physical occurrence is called physical quantity ይለናል። Okay፣ ስለዚህ ይህንን physical quantity የሚባለውን ነገር በደንብ አድርጋችሁ ማስተዋል አለበት። ስለዚህ physical quantity generally divided into what? Scalar እና ምንድነው? Scalar እና vector ነው። ስለዚህ እዚህ ጋር physical quantity የሚባሉትን ምን አድርገናል? ታች lower ክፍል ለሁለት ከፍለን ነበር አይደል? ስለዚህ fundamental quantity የሚባሉ አሉ። እንደገና ደግሞ derived quantity የሚባሉ አሉ። Derived quantity የሚባሉ አሉ። ስለዚህ እነዚህ ጋር ይሄ fundamental quantity የምንላቸው ይሄ Q ነው። ይሄ quantity ብለን የምንጠራው፣ ይሄ derived quantity ብለን የምንጠራቸው አሉ። እነዚህ ውስጥ ደግሞ እነማን ማግኘት እንችላለን ማለት ነው? Scalar እና ማንን ማግኘት እንችላለን? ይህም vector ን ማግኘት እንችላለን እዚህ ጋር ማለት ነው። Okay, vector ን ማግኘት እንችላለን። እዚህ ጋር በሁለት መልኩ scalar ንም መማር ትችላላችሁ፣ scalar ን መማር ትችላላችሁ፣ vector ንም መማር ትችላላችሁ፣ ማግኘት ትችላላችሁ ማለት። ስለዚህ ይሄ ነው ጀነራል ያለው ሀሳብ ማለት ነው። ከዛ በኋላ physical quantity ለምን ተከፈለ? Fundamental quantity እና derived quantity ሆነ። ከዛ fundamental quantity የምንለው scalar እና vector ለሁለት ተከፈለ። እንደገና derived quantity የምንለው በዚህ አይነት መልኩ ተከፍሏል ማለት ነው። ስለዚህ fundamental quantity ብለን ከምንጠራቸው ውስጥ ደግሞ እነማን ናቸው? Seven fundamental quantity ዎች አሉ አይደል? Mass፣ length፣ time ብለን የምንጠራቸው እነዚህን መሰሎች ምን ተብለው ይጠራሉ ማለት ነው? Fundamental physical quantity ሆነው ምን የሆኑ ናቸው ማለት ነው? Example ናቸው ማለት ነው። እነዚህ fundamental quantity ውስጥ ከሚባሉት ውስጥ ማለት ነው። ሁለተኛው derived quantity የምንለው ከ fundamental unit ኦች ውስጥ derive እየተደረጉ ከነዛ ውስጥ ሁለት ሶስቱ እየተጣመሩ የተፈጠሩ ማለት ነው። ለምሳሌ volume ብትወስዱ ምንድነው ማለት ነው? Length times length times length ነው አይደል? ስለዚህ L cubed ነው አይደል የሚሆነው። ስለዚህ ምንድነው የሶስት length ኦች ድምር ወይንም በሜትር ነው አይደል የምንለካው length ን። ስለዚህ ይሄኛው ምን ብዬ ሴንቲሜትር ከሆነ centimeter cube ላለው፣ ከዛ ቀጥሎ ሜትር ከሆነ ደግሞ meter cube ነው። ስለዚህ ምንድነው ሜትርን በሜትር ያባዛው፣ ሴንቲሜትር በሴንቲሜትር ያባዛው። ወይንም speed ን መውሰድ ትችላላችሁ። Speed ን ብትወስዱ ለምሳሌ speed distance over time ነው አይደል? Distance over time ነው። ስለዚህ ይሄ የሁለቱ በ distance የምንለው በሜትር ነው፣ length የምንለካው time አለ። የሁለቱ የመጣ ስለሆነ ይሄ derived quantity ላይም ስንመጣ ያለ። ስለዚህ vector scalar የሚለው ደግሞ እዛ ውስጥ ያሉትን ለምሳሌ እነማን ማንሳት ትችላላችሁ ማለት ነው። እነማን ማንሳት ትችላላችሁ? Acceleration ማንሳት ትችላላችሁ፣ velocity ማንሳት ትችላላችሁ። አያችኋል። ስለዚህ እነዚህ derived quantity ከምንላቸው vector ከምንላቸው ናቸው ማለት ነው። Scalar የምንላቸው እነን ማንሳት ትችላላችሁ። Speed ን፣ time ን፣ sorry, speed ን ማንሳት ትችላላችሁ፣ volume ን ማንሳት ትችላላችሁ። ስለዚህ fundamental ላይ ስትመጡ ደግሞ እነማን ማንሳት ትችላላችሁ ማለት ነው። በእነዚህ ውስጥ ደግሞ እነማን ማንሳት ትችላላችሁ? Fundamental ብለን የምንጠራቸው displacement ን ማንሳት ትችላላችሁ ማለት። ስለዚህ displacement ማንሳት ትችላላችሁ። ከዛ በተጨማሪ ማን ማንሳት ትችላላችሁ? እዚህ ውስጥ ብዙ ናቸው ያሉት። ስለዚህ እነዚህ ለ example ከገለጽኩላችሁ በሚቀጥለው ደግሞ ወታች ስንወርድ ደግሞ in detail እያንዳንዱን እንማማራለን። ከዛ ምንድነው የምንመለከተው? Scalar have only magnitude ይላቸዋል። ስለዚህ scalar quantity ብለን የምንጠራቸው ምን ብቻ ያላቸው ናቸው ማለት ነው? Magnitude ኣቸው ብቻ ናቸው ያለው። ስለዚህ መጠንን ብቻ የሚገልጹ ምን ተብሎ ይጠራሉ ማለት ነው? ምን ተብሎ ይጠራሉ ማለት ነው? ምን ተብሎ ይጠራሉ ማለት ነው? Scalar quantity ይባላል። ስለዚህ በተጨማሪም while vector ብለን የምንጠራው ሁለቱንም የያዘ ነው። Magnitude እና ምንን የያዘ ነው? Vector ን፣ magnitude እና direction የያዘ ነው። Magnitude ማለት መጠንን ወይንም የአንድን መስፈሪያ ቁጥርን የሚገልጽልን magnitude እንላለን ማለት ነው። Direction ብለን የምንጠራው አቅጣጫ በየት በኩል ነው፣ በ east ነው፣ በ west ነው፣ በ north ነው፣ south ነው፣ north east ነው፣ እንደዚህ እያለ የሚገለጹት ምን ተብሎ ይጠራል ማለት ነው? Direction። ስለዚህ vector ሁልጊዜ magnitude እና direction። Magnitude የምንለው in number ነው። ስለዚህ 4 ሜትር፣ 3 ሜትር፣ 10 ሜትር፣ 10 ሰዓት እንደዚህ አይነት ብለን በቁጥር ልንገልጻቸው የምንችለው ነው። ስለዚህ direction የሚኖረው ምን ተብሎ ይጠራል ማለት ነው? ከ vector ጋር ይያያዛል። ከዛ ምን ይላችኋል? The concept of vectors ይላችኋል። The concept of vector and scalar helps us to understand the physics of different natural phenomena ይላችኋል። ስለዚህ በ natural ላይ ያሉትን ክስተቶች ምንን እንድናረግ እንድንለይ understand እንድናረግ ያግዘናል። ስለዚህ ይሄን ነገር እዚህ ጋር መዘንጋት የለብንም ማለት ነው። ከዛ ወደ እያንዳንዱ point እንምጣ። In detail ስንመለከት scalar እና vector የሚባሉትን ያው scalar እንዳለው ምን ብቻ ነው ያለው ብለናል? Magnitude ብቻ ነው ያለው። ስለዚህ ምን ማለት ነው ይሄ? ለምሳሌ እዚህ ላይም example ብናነሳ መማር ትችላላችሁ ማለት ነው። የማንን የ scalar ን ብታነሱ መማር ትችላላችሁ። 4 ሜትር 4 ሜትር ከዛ በኋላ 3 ሴንቲሜትር እያላችሁ የምንገልጹት ማለት። ስለዚህ 4 meter per second እያላችሁ የምንገልጹት ምንን ይገልጻል ማለት ነው? እነዚህ scalar ኡ ምናቸውን ብቻ ነው የሚገልጸው? Magnitude ኣቸውን ብቻ ነው የሚገልጽልን ማለት ነው። ከዛ vector ላይ እንምጣ። Vector ላይ ስንመጣ ምንድን ነው? Within respect of direction ነው። ለምሳሌ ምን ይሆን ቢሆን ማለት ነው፣ ቅድም የገለጽነው እዚህ ጋር 4 meter per second የነበረው ምን ማድረግ ነው ማለት ነው? 4 meter per second to east ብዬ ባስቀምጠው እንደማለት። ስለዚህ to east ብዬ ባስቀምጠው ምንድን ነው የሚሆነው ማለት ነው? ይሄ vector ነው ማለት። ስለዚህ within in direction። ስለዚህ direction ኑ ማን ነው ማለት ነው? East፣ north፣ south፣ west እያለን የምንገልጻቸው ሁላ ምንድን ናቸው ማለት ነው? Vector quantity ናቸው። ስለዚህ እነዚህን point ኦች በደንብ መያዝና መለየት ያስፈልጋል። ከዛ እዚህ ጋር እንደሚላችሁ ምንድን ነው እያለን ያለው? Physical quantity that falls first category those that can be completely specified by number together with appropriate unit of measurement ይላቸዋል። አዩታል። ስለዚህ አሁን እዚህ ጋር በደንብ አድርጋችሁ አስተውሉልኝ። ምንድን ነው physical quantity ሁልጊዜ የምንገልጻቸው በ number ብቻ ሳይሆን በተጨማሪም በምናቸው measurement of unit ን እናስቀምጣለን። ለምሳሌ measurement of unit of ለምሳሌ speed ነው meter per second ነው አይደል? Speed አራት አላልንም አይደል? ስለዚህ 4 meter per second፣ meter per second ኡ ምንድን ነው? Unit of measurement ነው ማለት ነው። ከዛ 4 ሜትር ደግሞ length ሲሆን 4 ሜትር ይላል። ስለዚህ አራቱ magnitude አለ፣ M ደግሞ ሜትር measurement ነው። ስለዚህ SI unit of measurement of length ሜትር ስለሆነ M ሆኗል። እዚህ ጋር ሴንቲሜትር ደግሞ ተቀምጧል። ስለዚህ ይሄን ያለ ሁለቱንም የያዘ ነው። Magnitude ኡንም በተጨማሪ unit of measurement ብለን የምንጠራው number ኡንም በተጨማሪ መስፈሪያ ምድቡንም አብሮ ይይዛል ማለት ነው። ለብቻው አራት አምስት ቁጥር ተብሎ አይቀመጥም ማለት ነው። ማንን ስናወራ? Physical quantity ስናወራ ይህን ነገር በደንብ አድርጋችሁ ማስተዋል ያስፈልጋል። ከዛ ሲቀጥል ወዴት ነው የምንሄደው? Quantity ላይ እንመጣለን። Quantity that can be specified simple straightforward way are called scalar quantity ይላቸዋል። You see, scalar quantity ብለን የምንጠራው simply specify simply የምናደርገው straight forward of way ነው። ስለዚህ ለዛ ነው ቅድም ስንለው 4 ሜትር 3 ሜትር forward ነው የሚያወራው። ስለዚህ scalar quantity ብለን የምንጠራው ያ ነው። ከዛ ምን ይላቸዋል እዚህ ጋር? Scalar quantity are physical quantity that can be complete specify by single number of togethers together with ከላይ ያስቀመጥነው an appropriate of appropriate of an appropriate አይደለም appropriate unit of measurement። ስለዚህ ትክክለኛ መስፈሪያ ምድብን ያጠቃልላል ማለት ነው። ከዛ በተጨማሪም እነዚህን እዚህ ላይ ያስቀምጥልናል። እና ይሄ ምንድነው ማለት ነው? Example ኦች ናቸው ማለት ነው። ስለዚህ እነዚህ time፣ distance፣ speed፣ length፣ velocity፣ temperature፣ energy፣ power ብለን የምንጠራቸውን በጠቅላላ እነዚህ scalar quantity ናቸው። አይቻል። ስለዚህ እነዚህ scalar quantity ናቸው። Scalar quantity ናቸው። ስለዚህ እነዚህ scalar quantity ብለን የምንጠራቸው ናቸው ማለት ነው። ስለዚህ fundamental ውስጥ ብትወስዱት ከነዚህ ውስጥ fundamental ብትወስዱ ለምሳሌ እነማን መውሰድ ስላላችሁ fundamental quantity ቅድም ስንል የነበረው time ን አይቻ time ን distance ን ከዛ ቀጥሎ ማን አለ? Sorry, distance ን የምናስቀምጠው distance times length ነው የሚሆነው። ስለዚህ time ማን ይሄኛው አይሆንም። Distance እና length ሁለቱ እንትን ይላሉ። ስለዚህ distance አይደለም length ነው፣ length ነው። ከዛ በተጨማሪ ማን አለ ማለት ነው? Temperature አለ። ስለዚህ እነዚህ ሁላ እነዚህ ሶስቱን ያስቀመጥናቸው time፣ length እና temperature ምንድን ናቸው ማለት ነው? Time፣ length፣ temperature ብለን የምንጠራቸው fundamental ነው። ሌሎቹ derived ናቸው። ስለዚህ distance ን ብትወስዱ distance ን ለማግኘት speed ማለት distance over time አይደለም? Distance over time ነው። ስለዚህ distance ን ምን ማድረግ ትችላላችሁ? VT ነው። ስለዚህ ይሄ ምንድነው ማለት ነው? Derived quantity ነው እንደማለት ነው። ከዛ volume ኡን ውሰዱ። Volume ኡ derived quantity ነው። አይሻል ቅድም ያልኳችሁ መግቢያ ላይ ስናወራ የነበረው scalar እና vector ተብለው scalar quantity ምን derived quantity ተብለው የሚመጡት ውስጥ እነዚህ mix ሆኖ ነው የሚመጡ። አያችሁ። ስለዚህ fundamental ኡም እዚህ ውስጥ አለ። ከዛ derived ማን ያለው ማለት ነው? Derived ላይ ስንመጣ ደግሞ ማን እናወራለን? Volume ማለት length times v times ስለሆነ ስለዚህ m cubed ይሆናል ወይንም centimeter cubed ሊሆን ይችላል ማለት ነው። Temperature አለ፣ ይሄ volume አለ። ከዛ energy ነው። Energy ደግሞ የምንለው ምን ብለን የምንጠራው ነው? ማን force times displacement ነው energy የምንለው ወይንም work ብለን የምንጠራው ማለት። ስለዚህ work ብለን የምንጠራው Energy ብለን በጁል ነው አይደል የምንገልጸው። ስለዚህ energy ን ብለን የምንጠራው በዛ መልኩ ማግኘት። ስለዚህ power ማለት work done of time ነው አይደለ? Power ብለን የምንጠራው፣ power ደግሞ ብለን የምንጠራው work done over time ነው። ስለዚህ ይሄ work energy የምንለው work ነው። ስለዚህ kinetic energy እና potential energy አለ አይደል? ስለዚህ ያን እዚህ ጋር point ያነሳልናል። ስለዚህ እነዚህን point ኦች እዚህ ላይ detail አይተናል እንዳትረሱ ማለት ነው። ከዛ ምን ይላችኋል? In other hand ይላችኋል። በሌላ መልኩ ስንመለከት ደግሞ ማንን የምንመለከተው? Vector ን ነው። Vector ላይ ስትመጡ ማን አለ? Magnitude እና ማን አለ? በተጨማሪም direction ይዛል ብለናል። ስለዚህ ለምሳሌ simple example የተቀመጠልን velocity ነው። Velocity is vector quantity ነው። Velocity ብቻ አይደለም የ vector quantity፣ በተጨማሪም in addition of velocity, force is another vector quantity ነው ማለት። ስለዚህ እነዚህ vector quantity የምንላቸው ምኖቹን ይዛል ማለት ነው? Magnitude ኣቸውን በተጨማሪ direction። ለምሳሌ velocity ብትመለከቱ እዚጋ መጽሐፍ ላይ አሁን እዚጋ እንደምታዩት ይሄን ብትመለከቱ ምን አለ? 100 ኪሎ ሜትር per hour ነው የሚለኝ። ይሄ 100 ኪሎ ሜትር per hour ን በሺ እና በ366 ሰከንድ ነው አይደል? አንድ hour የምንለው 3600 ነው አይደል? ስለዚህ ብታቃልሉት የምታገኙት አለ። ስለዚህ ይሄ ኪሎ ሜትር per hour ነው። Does not make much sense unless you also tells direction ይላቸዋል። ስለዚህ velocity አለን ማለት vector quantity አለ ማለት ይሄ ብቻ አይገልጸው ማለት። ስለዚህ instead of magnitude በተጨማሪ ማን አለ ማለት ነው? በተጨማሪ ማን አለ ማለት ነው? የማን value አለ ማለት ነው? Direction ም አብሮ ይኖራል። Okay, direction ም አብሮ ይኖራል። ስለዚህ direction ኑ አለ ማለት 100 ኪሎ ሜትር per hour in the west, south, north እያለን መግለጽ እንችላለን። ስለዚህ ይህን ነገር እንዳትረሱ። ለምን direction ኑ ይሄ የተጓዘበት መኪና ሊሆን ይችላል፣ anybody ሊሆን ይችላል። Move ያደረገበትን በምን መልኩ train ኑ አሁን ባቡር ነው እዚህ ጋር ያወረደ። ስለዚህ ባቡር ካለ ያ ባቡር በየት በኩል በምን ፍጥነት በየት direction ሄዷል የሚለው ነው። በየት direction ሄዷል፣ በምን ፍጥነት በምን direction ሄዷል የሚል ነገር አሳባሉ። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። ከዛ እዚህ ጋር የምትመለከቱት ይቺ ሁለቷን ስትመለከቷት እዚህ ላይ vector quantity ላይ ምን አለ ማለት ነው? ይቺ እዚች ጋር የ vector quantity example ተቀምጧል ነው። ስለዚህ vector quantity has both magnitude and direction ይለናል። ስለዚህ ምንድነው vector quantity የምንላቸው? Both magnitude እና direction አላቸው። እነማን? Displacement፣ acceleration፣ momentum፣ impulse, weight and electric field of strength and other examples are vector of quantity። ስለዚህ እነዚህና ሌሎችም አሉ። ከነዚህ ውስጥ list የሆኑት እነዚህ ናቸው። እነዚህ ብቻ ማለት አይደለም። ስለዚህ ሌሎችም ምን የሚባሉ አሉ ማለት ነው? Vector quantity ብለን የምንጠራቸው አሉ አይደል? ስለዚህ እዚህ ላይ ተገልጸዋል። ከላይ ያነሳናቸው አሁን ለምሳሌ velocity ንም እዚህ ላይ መጨመር ትችላላችሁ። ከዛ force ንም እዚህ ላይ መጨመር ትችላላችሁ። ስለዚህ እነዚህ example ኦች ናቸው ማለት ነው የማን? የ vector quantity። ከዛ simply እነዚህ ለመያዝ እንዳያመቻችሁ summary ሆኖ እዚህ ተቀምጧላችኋል። ይሄ በጣም ቀላል ነው። ምንና ምን scalar ምንድነው፣ vector ምንድነው የሚለውን እዚህ ላይ ተቀምጦላችሁ። ስለዚህ scalar vector በ simply እንድትረዱት ቅድም የቅድሙ ሀሳብ ስለሆነ ያን ያህል difficulty የለውም። ሌላው ምንድነው? Vector representation ነው። እንዴት ነው how to represent the vector ነው። ስለዚህ vector ላይ ስንመጣ በሁለት መልኩ ምን እናደርጋለን ማለት ነው? እናስቀምጣለን፣ እንገልጻለን። የመጀመሪያው ምንድነው? Algebraic እና geometric representation አለ ማለት ነው። ስለዚህ የመጀመሪያው ምንድነው? Algebraical representation የምንለው ይህን የ vector representation በምን ልታስቀምጡ ትችላላችሁ? ለምሳሌ A የሚባል vector ካለ በዚህኛው መግለጽ ትችላላችሁ። Or bold አድርጋችሁ የ A ን bold አድርጋችሁ የ A ን መማር ትችላላችሁ ማለት ነው። Vector ብላችሁ ማስቀመጥ ትችላላችሁ። ስለዚህ ይችኛው በ single bold ሳትሆን ከቀረበች arrow head ዷን ከላይ ስታስቀምጡ direction ስለሚያስቀምጥ ይሄ ነው። በዚህ መልኩ ወይንም በዚህ አይነት ስለዚህ በሁለቱም መልኩ መማር ትችላላችሁ ማለት ነው። Vector ን algebraically ማስቀመጥ ትችላላችሁ ማለት ነው። Okay, algebraically ማስቀመጥ ትችላላችሁ የሚላችሁ ይሄ ነው። በ letter represents by letter ማለት ነው። A B C D ያለን vector ኦችን እንገልጻለን። Okay, ስለዚህ ምንድነው እዚህ ጋር የሚላችሁ ይሄ ያንን ነው ማለት። ስለዚህ ይሄ የመጀመሪያው vector እንደዚህ ቢሆን ይሄኛው bold ሆኖ እንደዚህ ይቀመጣል ማለት። ስለዚህ ይሄ bold የሆነው ነው ማለት። ስለዚህ bold ሳይሆን በምን vector ሯን ከላይ አናቷ ላይ ታስቀምጣላችሁ ወይንም በ bold አድርጋችሁ በዚህ አይነት መልኩ ሁለቱንም በሁለቱም መግለጽ ይቻላል ማለት ነው።
ከዛ for example ይላችኋል፣ displacement የምንለው represents by expression of displacement ነው። በምንድን ነው የሚገለጹ ይላችኋል? 50 ኪሎ ሜትር in south west አያችኋል። South west ማለት ምንድነው? ይሄ direction ነው ማለት ነው። ይሄኛው direction ነው ማለት ነው። Okay፣ ይሄ direction ነው። በምን መልኩ መኪናው ሄዷል ወይንም ሰውየው ሄዷል ወይም ሮጧል ሄዷል የሚለውን ነገር እዚህ ጋር ያስረዳናል። ስለዚህ 50 ኪሎ ሜትር in south west። ስለዚህ 50 ኪሎ ሜትር ምን የሚያሳየው magnitude ነው፣ direction ኑ ደግሞ south west ነው። Okay፣ ይህን ካየን magnitude ን ሁልጊዜም የምንገልጸው indicate by placing of absolute value ይለናል። ስለዚህ magnitude ን የሆነ value magnitude ን ለማወቅ ከፈለጋችሁ ምን ማድረግ ትችላላችሁ? Absolute value of S ነው ማለት ነው። Okay፣ ምኑን ማለት ነው? Magnitude ኡ። ስለዚህ ይሄ በ magnitude እናስቀምጠው፣ absolute value ነው magnitude የምናስቀምጠው። ይሄ ማለት ምን መሰላችሁ? Magnitude ን ስናስቀምጥ ሁልጊዜም ለምሳሌ vector በዚህ direction አንዱ እንደዚህ የሚሄድበት vector ካለ፣ ሁለተኛው በዚህ በተቃራኒ የሚሄድ ከሆነ፣ ሁለቱ አንዱ ያንዱ ተቃራኒ ነው ብለን የምናስብ ከሆነ፣ ይሄኛው ሁለቱ ተቃራኒዎች ከሆነ፣ ይሄ A ከሆነ ይሄኛው ደግሞ ምን ይሆናል ማለት ነው? A negative ይሆናል ማለት። ስለዚህ ሁለቱ vector ኦች አሉ ብዬ ባስብ ማለት ነው። ይሄና እኩል በ magnitude ኣቸው ምንድነው አንድ አይነት ሆነ measurement ኣቸውም አንድ አይነት ከሆነ ምንድነው ማለት ነው? ሁለቱ opposite ናቸው። በደንብ አድርጋችሁ አስተውሉልኝ እዚህ ጋር። ስለዚህ የዚህኛው negative የሆነው direction ኑ ከዚህኛው በነበረው ከዚህኛው vector ተቃራኒ መሆኑን ነው የሚያሳየው እንጂ negative measurement የለም። ስለዚህ 10 ኪሎ ሜትር ተጉዟል ይባላል እንጂ negative 10 ኪሎ ሜትር ተጉዟል አይባልም። ስለዚህ ያ ስላለ ይሄንን 10 ኪሎ ሜትር የሚለውን negative 10 ኪሎ ሜትር የሚለውን ምን ውስጥ ታስገቡታላችሁ ማለት ነው? Absolute value ስታስገቡት positive ሆኖ ይወጣል። ስለዚህ 10 ምን ይሆናል? ኪሎ ሜትር ይሆናል እንደማለት ነው። ስለዚህ በ negative ስለማይገለጽ magnitude ሁልጊዜም ማስተዋል ያለባችሁ absolute value ውስጥ አስገብታችሁ ነው የምትሰሩ። ስለዚህ magnitude ገለጽ ስትባሉ negative 10 አትሉ ማለት ነው፣ 10 ነው። Direction ኑ ግን ወዴት ነው ማለት ነው? Left, right, up and down ወይንም west east south east ብላችሁ መግለጽ ትችላላችሁ። ይህን ነገር በደንብ አድርጋችሁ አስተውሉ። Okay፣ ከዛ ሲቀጥል ምንድን ነው vector ን በምን መልኩ ነው ምን የምናደርገው የምናስቀምጠው? Vector ን graphical መልኩ ወይ በስዕል መልኩ ብናስቀምጠው እንዴት ነው የምንስለው? ስለዚህ when drawing vectors diagram ይላል። Diagram ኡን ለመሳል በደንብ እነዚህ ሁለቱ point ኦች በደንብ አድርጋችሁ ማወቅ አለባችሁ። የመጀመሪያው ምንድን ነው? Initial point of the arrow is tails ይባላል። ይሄ ማለት ነው አሁን vector ን እንደዛ አድርጌ ብስል ይችኛዋ መነሻዋ point፣ ይቺ መነሻዋ point ምን ትባላለች? Tail ተብላ ትጠራለች ማለት ነው። ይሄኛው ደግሞ ጫፍ ላይ ያለችዋ ደግሞ ይቺ ጨረሯ ምን ተብላ ትጠራለች? Head ተብላ ትጠራለች ማለት ነው። Okay፣ ይሄ ነው ሀሳቡ። ስለዚህ ይሄ head ደግሞ ብለን የምንጠራው the final point of the arrow አይቻል። ስለዚህ ይቺ final point ያለችው ይቺ arrow ምን ተብላ ትጠራለች? Head ተብላ ትጠራለች ማለት። ስለዚህ ይሄንን በዛ አይነት መልኩ እናሳያለን ማለት ነው። ስለዚህ graph ን ስትስሉ ወይንም drawing vector of በምታደርጉበት ጊዜ ይሄንን ታያላችሁ ማለት ነው። ከዛ arrow draw the scale of that length of represent magnitude of the vector። ስለዚህ ምንድነው ማለት ነው ከዚህ እስከዚህ ድረስ ያለው ርቀት ይሄንን 4 ሜትር ወይም 5 ሜትር ብል ይሄኛው ምኑን ነው የሚገልጽልኝ ማለት ነው? ከዚህ እስከዚህ ያለው ርቀት 4 ሜትር ነው። ስለዚህ ይሄ magnitude ነው ማለት መጠኑ ነው እየነገረኝ ያለው። Okay፣ ስለዚህ ይሄ arrow ደግሞ የሚያሳይ ማንን ነው? Direction ኑን ነው ብለናል። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ሌላው እዚህ ጋር የምናስተውለው ነገር ምንድነው? Hence ይልና the length of the arrow represent vector the magnitude it is drawing in the scale ይላችኋል። ስለዚህ በ scale መልኩ scale ኣችሁን measure አድርጋችሁ ነው የምንስሉት አይደል? ሁልጊዜ length ኡን በ scale ነዚህ መድባችሁ x and y አድርጋችሁ ማስቀመጥ ትችላላችሁ። Roughly መሳል ይቻላል። ይሄንን እዚህ ጋር እንዳትረሱ። ሌላው ሁለተኛው ምንድን ነው? The arrow head ይላችኋል። The arrow head represent the direction። ይሄንን እንደ summary ነው። አሁን ይኸው እዚህ ጋር ተመልከቱት። እዚህ ጋር ስንመለከት ምንድን ነው ቅድም ያሳየኋችሁን point ነው የሚያሳየው። ይኸው tail ዋ እዚች ጋር አለች፣ head ኡ እዚህ ጋር ነው ያለው። ስለዚህ ከዚህ እስከዚህ ያለው ምንድነው? Magnitude ነው። ስለዚህ 4 ሜትር ብያችኋለሁ ወይ 5 ሜትር፣ 6 ሜትር፣ ኪሎ ሜትር፣ meter per second እያለን የምንገልጸው ነገር ነው ማለት ነው። ስለዚህ ይሄ ነገር እንዳትረሱ። ከዛ ማን ነው direction፣ ይሄ በየት direction ነው። ይሄ የሚያሳየው direction ኑ ነው። ወዴት በየት ነው የሚሄደው? ስለዚህ ወዴት ነው የሄደው አያችሁ አይደል? ስለዚህ ይሄን ነገር በደንብ አድርጋችሁ ማስተዋል ያስፈልጋል ማለት ነው። ከዛ እዚህ ላይ የምንመለከተው ሌላ point ምንድን ነው? Vectors key point: vectors are represents algebraically, geometrically። ከላይ ቅድም ያሳየኋችሁ ስለሆነ ያው geometrical ኡ ነው። Algebraic ኩን በ letter እና በ bold letter በማድረግ እና እንደገና ደግሞ በ letter ጽፈን simply ጽፈን በላዩ ላይ arrow ማስቀመጥ አስቀምጠናል። Geometrically ደግሞ graph ኡን head tail እያለን አስቀምጠናል። ይሄን ነገር እዚጋ መርሳት የለብንም። ሌላው እዚጋ determine ይላቸዋል። Determine እዚጋ the following are procedures you might use drawing vector graphically ይላቸዋል። Graphically ምኑን ለመሳል ማለት ነው? ለመሳል vector እነዚህ step ኦችን ማወቅ አለባቸው። የመጀመሪያው decide upon the scale, write the down፣ scale ኡን አስቀምጡ። Scale ኡን ካስቀመጣችሁ በኋላ determine the length፣ ከየት እስከ የት ድረስ ሄደዋል የሚለውን ታስቀምጣላችሁ። ከዛ ካስቀመጣችሁ በኋላ draw the arrows፣ arrow ን መጨረሻ ላይ ይሰራላችሁ። ከዛ መጨረሻ ላይ magnitude ኡን ታስቀምጣላችሁ። የዚህ ሀሳብ ምንድን ነው? ለምሳሌ የመጀመሪያው ምንድን ነው? X and Y plane እንደዚህ ላስቀምጥ ማለት ነው። Vector ኡን ለማስቀመጥ ነው የፈለኩት ማለት ነው። Okay, X and Y ነው። አሁን እዚህ ጋር አንድ፣ እዚህ ጋር ሁለት፣ እዚህ ጋር ሶስት፣ እዚህ ጋር አራት ብዬ ላስቀምጥ። Okay, ከአንድ እስከ አራት። ስለዚህ አራት ብያለሁ፣ 4 ሜትር ብያለሁ። ስለዚህ 4 ሜትር ከሆነ ይሄን scale ኡን አስቀምጫለሁ የመጀመሪያው። ሁለተኛው determine length ኡ እስከ ድረስ አመጣለሁ። እስከ ድረስ ነው የምስለው ማለት ነው። እስከ አራት ድረስ አልኩኝ አይሻል። ስለዚህ እስከ አራት ድረስ አልኩ ጨረስኩ። ከዛ እስከ አራት ከጨረስኩ በኋላ draw the vectors are an arrow፣ arrow ን አስቀምጥ ይላኛል። ሶስተኛው ላይ ይኸው arrow ን አስቀምጥኩኝ ማለት ነው። ስለዚህ arrow ን ካስቀመጥኩ በኋላ ምንድነው የምንመለከተው? መጨረሻ ላይ finally find the magnitude of the vector። ስለዚህ ስንት ሜትር ነው? 4 ሜትር ነው ማለት ነው። 4 ሜትር። ስለዚህ ከዚህ እስከዚህ ያለው እርዝማኔ ምንድን ነው ማለት ነው? አራት የሚሄድ ከሆነ በዛ አስቀምጣለሁ ማለት ነው። ስለዚህ አራት ከሆነ ይሄን ነው የምመለከተው ማለት በዚህ አይነት መልኩ አስቀምጣለሁ። ስለዚህ 4 ሜትር። ስለዚህ ይሄኛውን እንድታዩት አስቀመጥኩ እንጂ ምን ማድረግ ነው ማለት ነው። እንደዚህ draw አድርጌ ምን ማድረግ እችላለሁ? ይሄው የመጀመሪያ point ኧን scale ኤን አስቀመጥኩኝ። ይሄ እንደዚህ ለአራት ቢከፋፈል ብዬ በሀሳቤ የራሴ ያሰብኩት scale ርዝማኔው እንደዚህ ቢሆን ነው አራቱ ብዬ አስቀመጥኩኝ። ከዛ ቀጥሎ ይሄን መስመር ሳልኩኝ። ከዛ ምን አረኩኝ? Arrow head ኧን አስቀመጥኩኝ። መጨረሻ ላይ ምን አረኩኝ? 4 ሜትር ብዬ አስቀመጥኩኝ። አይቻል። ስለዚህ ይሄን ነገር በዚህ መልኩ ማስቀመጥ ትችላላችሁ። ሌላው ምንድነው? እዚህ ጋር example one ተቀምጦልናል። Draw the vector of 16 kilometer in east ይላችኋል። ስለዚህ 16 ኪሎ ሜትር በዙ ላይ ይሄንን መሳል ትችላላችሁ። ይሄው እዚህ ጋር ምን ማድረግ ነው ማለት ነው። 16 in east ከሆነ east ነው የተባልኩት። ስለዚህ እንደዛ አድርጌ ማስቀመጥ እችላለሁ ማለት ነው። ወደዚህ ነው east ያለው። ስለዚህ sorry, picture ኡን ይችን clear ላርጋትና ወደ east ነው የተባልኩት። ስለዚህ እንደዛ አድርጌ ስዕሉን እንደዛ አድርጌ ስላለሁ ማለት ነው። Okay, ስለዚህ east ወደዚህ ስለሆነ ይሄ ነው። ስለዚህ መነሻ point ይች ነች። ከዚህ እስከዛ arrow head ኡን አስቀመጥኩ። ይሄ ስንት ነው? 16 ምንድን ነው? 16 ኪሎ ሜትር። ስለዚህ ይሄኛው 16 in west ከሆነ ይሄው 16ን እንደዚህ ነው የሚሆነው ማለት 16 ኪሎ ሜትር የሚለው west፣ ይሄ west ሲሆን በዚህ ነው ማለት to west። ይሄ ደግሞ to ምንድን ነው? To east ነው፣ east። ስለዚህ እነዚህ point ኦች በደንብ አድርጋችሁ ማስቀመጥ ነው። ስለዚህ west ሲሆን ይሄ ነው። Up and ወደ ላይ ደግሞ ወደ ሰሜን ሲሆን ደግሞ እንደዚህ ይሆናል። ወደዛ ሲሆን ስለዚህ አንድን quantity በአራት አቅጣጫ በዛ 360 ዲግሪ አቅጣጫ ማስቀመጥ ይቻላል። ለምን? እነዚህ ዋናዎቹ ሆኖ ከዛ north east እያለን ስናወራ ማለት ነው፣ north west እያለን እንደዚህ አይነት ነገር ስለምናወራ እነዚህ ነገሮች በደንብ አድርጋችሁ ማስተዋል ያስፈልጋል ማለት ነው። Okay, ከዛ ሲቀጥል ወዴት ነው የምንሄደው? In other hands, the following are some of the different types of vector ይላል። ስለዚህ እነዚህ አራት types of vector ኦችን በደንብ አድርጋችሁ መለየት ያስፈልጋል ማለት ነው። የመጀመሪያው zero vector ነው። ከዛ unit vector ነው። Equal vector ነው። Okay, እነዚህ point ኦች በዚህ point ላይ ላስረዳችሁ። እዚህ ጋር ምንድን ነው የመጀመሪያው የምንመለከተው null vector የሚባለው ነው። Null vector ወይንም ባዶ zero vector የምንለው ነው። ስለዚህ ይሄ zero vector ማለት null vector የምንለው ወይንም null ስለማይታይ ነው ድጋሚ የጻፍኩት። Null vector የምንለው ነጥብ ማለት ነው። ይሄ ነጥብ ብትወስዱ አሁን ምን የለውም ማለት ነው፣ direction የለውም፣ length የለውም። አያችሁ። ስለዚህ ምንድነው ማለት ነው? Magnitude ም የለውም direction ም። ስለዚህ null vector የምንለው ነጥብን ነው ማለት ነው። Simply እንድትረዱት ነጥብን ምን ማድረግ ስላላችሁ unit vector ኡ magnitude ም direction ም የለውም። ስለዚህ ይሄ ነው null vector የምንለው። ሁለተኛው point ላይ እንምጣላችሁ። ሁለተኛው point ላይ ስትመጡ ምንድነው unit vector ነው የሚለኝ። Unit Unit vector ነው የሚለኝ። ስለዚህ የዚህ unit vector ብለን ደግሞ የምንጠራው ማለት ምንድን ነው? Vector length ኡ ምን ብቻ ያለው 1 meter length ብቻ ያለው one unit ወይም 1 meter የሆነ እንደማለት ነው። ስለዚህ unit vector የምንለው ያ ነው። Unit vector ማለት 1 meter፣ okay፣ 1 meter፣ 1 centimeter እንደ scale ኣችን። ስለዚህ በአንድ scale ግን ሁልጊዜ ምንድነው ማን የምንሰራው 1 meter ላይ ነው። Exactly ስንወስደው 1 meter ላይ ነው። 1 meter ላይ። ስለዚህ በ 1 meter scale የተቀመጠ 1 meter length ያለ በጠቅላላ ምን ይባላል ማለት ነው? Unit vector ይሆናል ማለት። ስለዚህ A 1 meter ካለ B vector የምንለው ደግሞ 1 ሜትር ከሆነ እነዚህ ሁላ ምንዎች ናቸው ማለት ነው? Unit vector ተብሎ ይጠራሉ። ሶስተኛው ጋር ስንመጣ ምንድነው የምንመለከተው? Equal vector ነው። You see, የሶስተኛው ምንድነው? Equal vector ብለን የምንጠራው equal vector ነው። ስለዚህ equal vector ላይ ስትመጡስ ምንድን ነው ያለው? Equal vector የምንላቸው ሶስት ነገሮችን ማሟላት አለበት equal vector። አሁን ለምሳሌ A የተባለ vector አለ ብዬ ባስብ ከ B vector ጋር እኩል ነው ካልኩኝ ወይንም እዚህ ጋር A vector እኩል ነው ከ B vector ጋር ካልኩኝ ምንድን ነው ማሟላት ያለበት? ሶስት ነገር ማሟላት አለባቸው። አንደኛው ምን መሆን አለበት? Magnitude ኣቸው አንድ መሆን አለበት። Magnitude ይሄ magnitude ማለት አራት፣ አምስት፣ ስድስት፣ ሰባት እያለ ያለው length የሚናገረው ማለት ነው። Negative ም ከሆነ እንደዛ positive negative ም። ሁለተኛው ጋር እንምጣ። ሁለተኛው ጋር እንምጣ። Magnitude ብለናል አይደል? ሁለተኛው ደግሞ unit of measurement ነው። Unit of measurement። ስለዚህ unit of measurement ሴንቲሜትር ከሆነ ሴንቲሜትር፣ ሜትር ከሆነ ሜትር፣ ኪሎ ሜትር ከሆነ ኪሎ ሜትር፣ okay። Speed ከሆነ meter per second፣ okay፣ meter per second አይደል? Distance እኮ ሜትር እዛ ከላይ ያስቀመጥነው ማለት ነው። ስለዚህ እነዚህን ነገሮች በደንብ አድርጋቸው ማሰራት አለባቸው። የመጨረሻውና ሶስተኛው ምንድነው? Direction ነው። አያችኋል። ስለዚህ ሁለት vector ኦችን ስትወስዱ equal አላችሁ ማለት እነዚህ ሶስቱን ማረጋገጥ አለባቸው። አንደኛው magnitude ነው፣ ሁለተኛው unit of measurement ነው፣ ሶስተኛ direction ነው። ስለዚህ እነዚህ ሶስቱ direction አንድ አይነት ካልሆኑ አይባልም። ለምሳሌ ይሄንን vector ልውሰድ፣ እዚህ ጋር የ A ነው፣ የ B ደግሞ እዚህ ጋር አለ ብዬ ልውሰድ ማለት ነው። ስለዚህ ምንድነው ይሄ 4 ወይም 5 ሜትር የምል ከሆነ ወይም 6 ሜትር የምል ከሆነ ስድስት 5 ሜትር 5 ሜትር። ስለዚህ ወዴት ነው? To east ነው። ይሄም to east ነው ማለት ነው። You see, እንደዚህ ነው ማለት። ስለዚህ አንዱ ደግሞ C የተባለ vector እንደዛ አለ ብዬ ላስብ። ይሄ 5 5 ሜትር ነው ብዬ ልውሰድ። ይሄ 5 ሜትር ብዬ ልውሰድ። ስለዚህ ይሄን ስትወስዱ ምንድን ነው እነዚህ ሁለቱ ናቸው። ይሄ C የተባለ vector ይሄ A vector ነው፣ ይሄኛው B ነው፣ ይሄ C vector ነው። You see, እነዚህ ናቸው ብዬ ላስብ ማለት ነው። አይቻል። ስለዚህ A እና B equal ናቸው። ነገር ግን እነዚህ A እና B እኩል ከሆነ B ከ C ጋር A ም ከ C ጋር እኩል አይደለም። ለምን ብትሉኝ magnitude ኣቸው አንድ ነው፣ አምስት ነው፣ አምስት ነው፣ ሜትር ነው፣ ሜትር ነው unit ኡ measurement፣ ግን direction ኑ opposite direction ነው ያለው፣ east west ነው ያለው። ስለዚህ እነዚህን በዚህ መልኩ ትረዷቸዋላችሁ ብዬ አስባለሁ። ስለዚህ equal vector የምንለው ይሄ ነው። የመጨረሻውና አራተኛውን point ላንሳላችሁ። አራተኛው point ማለት negative vector የሚባለው ማለት ነው። Negative vector፣ negative vector፣ negative vector። ስለዚህ negative vector ለማወቅ ከፈለጋችሁ በእነዚህ መውሰድ ትችላላችሁ። አሁን ማና ማናቸው negative vector? A and C እና እንደገና B እና B and C are ምንድናቸው? እነዚህ are ምንድናቸው? እነዚህ negative vector ናቸው። Negative vector የምንለው in the given vector ነው ማለት ነው። ስለዚህ ለምንድን ነው in the given vector ያልኳችሁ? ይሄ 5 ሜትር ነው ብያችኋለሁ። 5 ሜትር in the ምን ብለናል? In the east ብለናል አይደል? የ B ንም እንደዛው አይደል? ስለዚህ equal vector፣ ስለዚህ negative vector የምንለው ይሄ ነው። ስለዚህ magnitude ኣቸውና unit of measurement ኣቸው እኩል ሆኖ direction ኣቸው ከተለያየ ምንድን ነው ማለት ነው? ይሄ ምን ተብሎ ይጠራል ማለት ነው? Negative vector ተብሎ ይጠራል። Negative vector ብለን የምንጠራው ይሄ ነው። ስለዚህ እነዚህ point ኦች በደንብ አድርጋቸው። ስለዚህ እነዚህ አራት point ኦች አሉ። Okay። ስለዚህ ወደዚህኛው note ላይ ስንመጣ አሁን ያስረዳኋችሁን point ኡ እዚህ ላይ ታጨምሩታላችሁ። ይኸው unit vector magnitude equal to one፣ አሁን 1 meter ስላችሁ ነበር በአንድ ጋርና አንድና አንድ ብቻ ነው። ይሄ ደግሞ ዜሮ የምንለው ደግሞ point ያነሳውላችሁ ነው። Direction ም የለው magnitude ም የለው ማለት ነው። ስለዚህ null vector ወይም zero vector እንላለን ያልኳችሁ ለዛ ነው።
ከዛ ሶስተኛው equal vector የምንለው magnitude እና the same direction ይላል። ስለዚህ እዚህ መጽሐፋችሁ ላይ ስትመለከቱ ምኑን ብቻ ነው የሚያወራላችሁ? ሁለቱን ነው፣ magnitude እና direction ኑን ነው። Measurement ኡም እዚህ ጋር ማስገባት በጣም ወሳኝ የሆነ ስለሆነ ማለት ነው። Negative vector የምንለው vector same magnitude but opposite direction አያችሁ አይደል? Magnitude ኣቸው አንድ አይነት ነው፣ opposite direction ነው። Opposite direction ነው። ስለዚህ የዚህን ሶስቱንም ነጥብ እዚህ ማምጣት አለባችሁ። ሶስቱም እዚህ ጋር negative vector ስንል ምንድነው ማለት ነው? አንደኛው ለአንደኛው ምንድነው magnitude ም direction ኑን በተጨማሪም ምኑ ማለት ነው measurement unit ኡ ምን መሆን አለበት ማለት ነው? ተቃራኒ መሆን አለበት። እዛ እንዳሳያችሁ ይህን point እዚህ ጋር እንዳትረሱ። እነዚህ ሁለቱ point ኦች ለ summary ነው የተቀመጡት። ቅድም ከላይ ያስቀመጥናቸው ስለሆነ እሱን እዚህ ላይ ትጨምሯቸዋላችሁ። Okay፣ ይሄንን በደንብ ከተረዳን ካወቅን፣ okay፣ ወደ ቀጣዩ እንሄዳለን። Vector addition and subtraction። Vector ኦችን እንዴት ነው add የምናደርገው፣ እንዴት ነው የምንደምረው የሚለውን ሀሳብ ለመጨረሻ እንመለከታለን። አሁን እዚህ ጋር ስትመጡ ምንድን ነው addition vector ብለን የምንጠራው? Addition of vector የምንለው ልክ ቁጥሮችን እንደምንደምር ሁሉ እዚህ ጋር direction ኦችንም አብረው ምን ማድረግ ይችላል ማለት ነው። Same ከሆኑ ወይንም ተቃራኒ ከሆኑ እንደተሰጠን given vector ይወስኗል ማለት ነው። እዚህ ጋር addition vector scalar quantity ይላቸዋል። ስለዚህ addition of scalar quantity non problematic ይልና it is simply arithmetic key of concept scalar። Okay፣ ስለዚህ ምኑ ላይ ነው? በ arithmetic key concept of scalar ኡ ላይ number ኡ ላይ ነው ማለት ነው። ከዛ vector can be never added ይላቸዋል። ስለዚህ ምንድነው ማለት ነው? ይሄ vector can never added ምን ላይ scalar ስትመጡ arithmetically number numerical value ነው የምደምሩት። ነገር ግን vector ላይ ስትመጡ እንደ number የሚደመር አይደለም። በደንብ አድርጋችሁ እንደ number በኋላ አስረዳችኋለሁ ለምን እንደዛ እንደሆነ። አሁን ምን ይላችኋል? For any two vectors added ሁለት vector ኦች የሚደመሩ ከሆነ they must be the same ምን መሆን አለበት? The same nature መሆን አለባቸው። Nature ኣቸው አንድ አይነት ነው፣ metric sum ኣቸው። ስለዚህ እዚህ ጋር for example total mass of 2 ኪሎ ግራም ከሆነ እና 3 ኪሎ ግራም ብትደምሩ እነዚህ 5 ኪሎ ግራም ይሆናል። ይሄ በ scalar ኡ simply መደመር እንደምንችለው ነው። በ vector ግን እንደዛ አይደለም። ለምሳሌ the increasing of temperature 5 to 12። አሁን እዚህ ጋር ምንድነው የምንመለከተው? ይሄ scale temperature ኣችን በምን ሆነ? Temperature ኣችን በስንት ጨመረ? በሰባት ጨመረ። ስለዚህ አምስት ወደ 12 ሄዶ ሰባት ስለጨመረው፣ ስለዚህ ይሄ በዚህ ጨምሯል። አሁን however ይላቸዋል like scalar you can not add two vectors። አያችሁ፣ ልክ እንደ scalar ቁጥር እንደምንደምረው like እንደዛ ምን ማድረግ አንችልም ማለት ነው። Vector መደመር አንችልም። ለምን? ምን ስላለው vectors ምን ሁለት ነገሮች ስላሉት አይደለ? Two vectors ን add ለማድረግ ምን ማድረግ አለባችሁ? Count their direction። አያችሁ፣ direction አለ፣ ከዛ magnitude አለ። ስለዚህ direction እና magnitude ኡን ማጣጣም አለባችሁ። ስለዚህ የሚቀናነስ ሊሆን ይችላል ወይም የሚደማመር ሊሆን ይችላል። እንደምኑ እንደተሰጠን given vector direction ማለት ነው። እና እዚህ ጋር remember that ይላል only vector of the same kind can be added። አያችኋል። ስለዚህ ማንን ነው መደመር የምችሉት? ማስተዋል ያለባችሁ vector ኦች the same kind ከሆኑ ብቻ ነው መደመር የምችሉት። ካለዛ ግን ሊቀናነስ ይችላል። ለምሳሌ two forces አሁን ተመልከቱ እዚህ ጋር two force two velocity። አሁን ይሁት ሁለት force እና ሁለት velocity ን መማረክ ትችላላችሁ፣ መደመር ትችላላችሁ። ሁለቱም velocity velocity ስለሆኑ ነው ማለት ነው። አንደኛው ሀሳብ ቅድም ያልኳችሁ የሚያጠነክርልን added ይሆናል። ነገር ግን force እና velocity መጨመር መደመር add ማድረግ ይቻላል? አይቻልም። አይቻልም። ቅድም ስናወራ የነበረው ማቀናነስም መደመርም የምንችለው ወይንም opposite ናቸው ወይንም አንድ አይነት equal ናቸው ያልነውን ነገር እዚህ ጋር ማስተዋልና መጨመር ይቻላል ማለት። ስለዚህ force እና velocity አንድ አይነት unit ኦች ስላልሆኑ መደመር አይቻልም። Force እና force ሲሆኑ፣ velocity እና velocity ሲሆኑ፣ አይታል displacement displacement ሲሆኑ፣ ስለዚህ እንደዛ ካልሆነ አይሆንም ማለት ነው። ስለዚህ እነዚህን vector ኦችን ምን ማድረግ አለባቸው ማለት ነው ማስወለ። ስለዚህ እነዚህ ሁለቱም መደመራቸው ለዛ ነው እዚህ ጋር ካኖት ቢ አደድ የሚለን እና እነዚህ point ኦች በደንብ ማስተዋል በጣም key የሆነ ሀሳብ ስለሆነ ማለት ነው። ከዛ resultant of a number vector single vectors whose effect of the same as the individual vectors act of together ይላቸዋል። ስለዚህ effect ኡ አንዱ ከአንዱ ጋር ስለዚህ resultant ኡ vector ኣችን single vector whose effect of the same as individual vector ስለዚህ act ያደርጋል። In other word ላይ ስትመጡ ምን ይላቸዋል? Individual vectors are can be replacing by the result of resultant Resultant where overall effect of the same ሲሆን ይላቸዋል። ስለዚህ አሁን A vector እና B vector አለ። ስለዚህ if ሁለቱ vector ኦች A እና B have resultant R አላቸው ማለት እነዚህ mathematical ሲቀመጥ በዚህ ነው የሚጠቀመው ማለት ነው። ይሄ ማለት ነው አንድ vector እንደዚህ ይሄዳል ብዬ ላስብ፣ ሁለተኛው vector ደግሞ እንደዚህ ይሄዳል ብዬ ላስብ። እሺ፣ ይሄኛው bend ያደርጋል፣ ይሄኛው እንደዚህ። ስለዚህ ይሄ A vector ካለ ይሄኛው B vector ካለ ምን ማድረግ እችላለሁ? Resultant ኡ ማለት ሁለቱ vector ኦች ሲደመሩ ማለት ነው። A vector plus B vector ነው ማለት ነው። You see, ስለዚህ ስንደምራቸው ይሄ ማለት ነው ይሄኛው ወዴት ይሄዳል? ይሄኛው vector የማን ማለት ነው? የ A እንደዚህ የሚሄድ ከሆነ A vector ካልኩኝ B vector ደግሞ እዚህ ጋር B vector ደግሞ ምን ይሆናል ማለት ነው? ይችኛዋ head ዋ እዚች ጋር ትመጣና vector ዋ እንደዚህ ትመጣለች ማለት ነው። ከዛ ከዚች head ተነስቼ ወደ ላይ ምን አረጋታለሁ? እንደዛ አመጣታለሁ። ስለዚህ ይሄ R ነው ማለት ነው። ስለዚህ ይሄ B ነው። የሁለቱ vector ኦች ድምር ይሄ ነው እንደማለት ነው። አይቻላል። በዚህ መልኩ ይሄንን mathematical የተገለጸውን mathematical form የተቀመጠውን በ pictorially በዚህ አይነት መልኩ graphically ማስቀመጥ እንችላለን ማለት ነው። Okay፣ ስለዚህ ይሄ picture ስትመለከቱ addition of vector አሁን ባሳየኋችሁ መልኩ ይሄ ወደዚህ ይሄዳል፣ ይሄ ደግሞ ወደዛ ይጨመራል። አዩ። ስለዚህ አሁን የዚህ vector ኦች sum ኡ original ኡ vector ኦች እንዴት እንደተቀመጡ ብትሉ አንደኛው ማን ነው? ወደዚህ ነው የመጣው ማለት ነው። የማ vector? የ A vector ብለን የምንጠራው መጀመሪያ እንደዚህ ነበረ እንደማለት ነው ከመደመሩ በፊት። ሁለተኛው ደግሞ የ B vector ስ? የ B vector ደግሞ በምን መልኩ ነው የመጣው ማለት ነው? እንደዚህ መልኩ ነው የመጣው ማለት ነው። You see, B vector ደግሞ በእንደዚህ አይነት መልኩ ነው የመጣው። ስለዚህ እነዚህ ሁለቱ vector ኦች ሲደመሩ ምን ሆነ መጣ? ይሄኛው ወደዚህ መጣ የ A vector፣ ከዛ B መቶ ወደዚህ መጣ፣ ከዛ ይችኛዋ ከ tail ላይ ወደ head መቶ ይገጥማል ማለት። ስለዚህ ይሄ resultant ኣችን ይሄ ማለት ነው R ኣችን ነው ማለት ነው። ይቻል ይሄ R ነው። A plus B ማለት R ወይም resultant ነው ማለት ነው። Okay፣ ይሄን ካያችሁልኝ ወደ ቀጣዩ ወደ subtraction of vector ላይ ልምጣ። Vector of subtraction ላይ ስመጣ ተመሳሳይ ነው ያለው፣ ምንም ልዩነት የለም። ልዩነቱ ምንድን ነው? መቀናነስ ነው። ልክ add እንደምናደርገው vector እዚህ ላይ እንደምራለን ማለት ነው። ይሄ ማለት ነው እዚህ ጋር simply ለማየት እንደተሞከረው A B እዚህ ጋር ምን አለ? ይሄን ብትመለከቱ አንድ vector ይሄ እንደዛ አለ፣ እንደዚህ ደግሞ በተቃራኒ አለ ሌላ vector ማለት ነው። ሌላ vector አለ። አሁን እዚህ ጋር የምትመለከቱት ይሄ vectors ሁለቱም vector ኦች ብትወስዱ ይሄ ወደ ላይ ነው፣ ይሄ ወደ ላይ ነው፣ ይሄ A ነው። ይሄ vector ቢሆን ይሄኛው ደግሞ ምን ሆነ ማለት ነው? A of vector ቢሆን ይሄ negative ነው ማለት ነው። ለምን? በ magnitude ኣቸው አንድ አይነት ነው፣ ነገር ግን direction ኣቸው የተለያዩ። ስለዚህ ይሄ B ነው የሚለን እዚህ ጋር B minus of B ነው። ስለዚህ ሁለቱን ብትደምሯቸው ማምጣት ይቻላል። እንዴት ነው የምትደምሯቸው? ስትደምሯቸው በ maths እንደምትደምሩት ማለት ነው። ስለዚህ resultant ኣችን ምንድን ነው የሚሆነው ማለት ነው? Resultant ኣችን A plus you see, A plus A vector እዚህ ጋር አለ፣ A plus negative of A vector, you see, እነዚህ ቢደመሩ ዜሮ ይመጣሉ ማለት በዚህ መልኩ መቀመጥ ይችላል። ወይንም ምን አድርጋችሁ ማስቀመጥ ትችላላችሁ? A vector minus A vector ብላችሁ እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። በሁለቱም መልኩ the same value ነው አይደል? Mathematics ላይ ስንማር okay። ስለዚህ በዚህ አይነት መልኩ ነው። ስለዚህ እዚህ ጋር ምንድነው የሚላችሁ? Vector subtraction is straightforward extension of vector addition፣ የ addition extension ነው፣ ምንም ልዩነት የለውም። Vector if the figure B ይላቸው። ስለዚህ figure ይሄ ነው የሚላችሁ እዚህ ጋር figure 1.5 vector B and the negative vector of B አያችኋል። ይሄ B ነው vector እዚህ ጋር A ሌላ መጀመሪያ ስለምችሉ ብዬ ነው። You can subtract B from A፣ ከ A ላይ ማንን መቀነስ ትችላላችሁ? B መቀነስ ትችላላችሁ። ይህም ሲቀመጥ ታያችኋል። A minus B አያችኋል። ስለዚህ bold ሆኖ ስለተቀመጠ ነው ከላይ የሌለው። ይሄ ከላይ ያለው ደግሞ bold ስላላስቀመጥኩት እንደዛ ነው። Okay, you must first define what is the mean by subtraction ይላችኋል። ከዛ discussing the previous ከዚህ በፊት ያየነው አለ negative vector ን አይተን አልነበረ? Okay, vector negative ስላየን ያ ነው negative የሚሆነው በ equal magnitude እና የሆነና magnitude እና measurement of unit ይሆንና direction ኑ ግን ይለያል ያልነው ማለት ነው። ስለዚህ ይሄ ሁለቱም ብትወስዷቸው measurement ኣቸው አንድ አይነት ሆኖ direction ኣቸው ብቻ ነው የሚለያየው። ስለዚህ ያ ነው graphical negative of any vectors are the same magnitude but opposite in direction አያችኋል። ስለዚህ measurement ኡ magnitude ኡ ብቻ አይደለም፣ magnitude ኡ በተጨማሪ measurement of unit ኡ አንድ ሆኖ በተጨማሪ ምንድነው opposite direction ነው የሚሆነው። ስለዚህ ይህን ነገር እንዳትረሱ። ስለዚህ ይህ ሲቀመጥ subtract አድርጎ ማስቀመጥ ነው። አሁን ለምሳሌ እዚህ ጋር picture ኡ እዚህ ጋር ብታዩ መቀነስ ነው። አሁን ከላይ ያሳየኋችሁ ስለሆነ ያን ያህል የሚያስቸግር የለም። ወደ picture ብንመጣ ወደ picture ኡ ብንመጣ ምንድን ነው አሁን የ vector ሁለት vector ኦችን ብንደምር ለምሳሌ A የተባለ vector አለ ብዬ ላስብ፣ ሁለተኛው B የተባለ vector አለ ብዬ ላስብ። አሁን የ A vector ምንድነው ያለው? የ A vector ኡ እንደዚህ ነው። Sorry እንትን ስላለ ስለተንጋደደ ቀጥል አድርጋት። ስለዚህ የ A vector ን እንደዚህ አድርገን ብንስል ወደ ላይ ነው ያለው vector ኡ። የ A vector ይሄ ነው። የ B vector ደግሞ እንደዚህ ነው። የ B vector ን እንደዚህ ማድረግ ይችላሉ። የ B vector ን ደግሞ እንደዚህ በየት አቅጣጫ? ወደዛ አቅጣጫ ይሁን፣ B አቅጣጫ እንደዚህ። አሁን የዚህ ተቃራኒ አሁን የዚህኛው negative B ተቃራኒ የዚህ ተቃራኒ ቢፈልጋችሁ ይሄን ተቃራኒ ማለት ትችላላችሁ እንደፈለጋችሁ። ለምሳሌ B ን ተቃራኒ ላድርግ። የ B ተቃራኒ ማለት እንደዚህ ነው የሚሆነው ማለት ነው። አይ ስለዚህ negative of B vectors ይሄኛውን እንደዚህ ላድርገው ማለት ነው። Okay vector ነቱን ለመግለጽ ማለት ነው። Bold ሲሆን ግን ይሄኛው ከላይ አያስፈልገውም። አሁን ይሄ ሁለቱ ተቃራኒ ነው። ስለዚህ ይሄና ይሄን ብንደምር አሁን በተሰጠን ብንወስድ ምንድን ነው የሚፈጠረው ነው። ስለዚህ የመጀመሪያው A vector አለች አይደል? ስለዚህ vector ሯ ወዴት ነው የምትመጣው ማለት ነው? የዚህኛው የ A vector እንደዚህ ትመጣለች። ከዛስ የ B vector ማለት ከዚህ ወደዚህ ነው የሚሄደው ማለት ነው። አያችሁ negative ማለት ነው። Negative ይሄ ወደዚህ ነው የሚሄደው። እሺ ስለዚህ ምንድን ነው ይሄ negative B vector ነው ማለት ነው። ይሄ ደግሞ A vector ነው። A vector ነው። ስለዚህ resultant ኣችን ማለት ነው ከዚህ ወደዚህ ያለ ነው። ስለዚህ R ኣችን ምን ሆነ ማለት ነው? R ኣችን A minus B ይሆናል ማለት ነው። ሁለቱም vector ኦች ናቸው። ወይንም ምን አድርጋችሁ ታስቀምጣላችሁ? A vector plus negative B vector አድርጋችሁ ማስቀመጥ ትችላላችሁ። አሁን ደግሞ ይሄኛው vector ደግሞ ሁለቱም ብንወስድስ አያችሁ አይደል? አሁን ደግሞ ይሄ የ positive ሲሆን ይሄ መቀነስ ሲሆን ይሄ ደግሞ ምን ይሆናል ማለት ነው? እንደዚህ ይመጣል vector ኡ። Sorry ይቺ vector ሯ ወዴት ነው የምትመጣው? Vector ሯ ወደዚህ ትመጣለች። ከዛ የ B vector ደግሞ ወደዛ አይደለ? ይኸው vector ኡ እንደዚህ ይሆናል ማለት ነው። ከዛ የከየት ወዴት ነው እንደዚህ ነው የሚሆነው። ስለዚህ ይሄ A plus B vector ነው። ስለዚህ ሁለቱንም አየን ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ። ሌላው እዚህ picture ኡን ተመልከቱት። ይሄን በደንብ አድርጋችሁ ይልኝ በተቃራኒ አድርጋችሁ መስራት የምችለው አሁን ይሄ የ B አቅጣጫ negative B ይሄ ነው። የዚህኛው ተቃራኒ በዚህ በኩል ነው። አያችሁ የዛ የ A ተቃራኒ ባረገው አሁን የ A ተቃራኒ ባረገው ወዴት ይሆናል? ይሄኛው ወደ ላይ አይደለ? የ A ተቃራኒ ማለት እንደዚህ ነው የሚሆነው ማለት ነው። Negative A vector ማለት ነው። ስለዚህ የዚህኛው vector ደግሞ ተመልከቱልኝ። የዚህ vector አለ አይደል? ይሄ የዚህ vector ደግሞ ማን ነው? Negative B ነው። ይሄ B ቢሆንስ B ቢሆን ከየት ነው ወዴት ነው የሚሄደው ማለት ነው? ከዚህኛው ወደዚህ ነው የሚሄደው vector ኡ ማለት ነው። ከ A ከተነሳ አየሽ እንደዚህ ይመጣል vector ኡ ማለት ነው። ከዛስ ሁለቱ resultant ኡ ማን ነው? ከዚህ ወደዚህ ይመጣል ማለት ነው። አሁን በደንብ አድርጋችሁ ሌላው ነገር ማስተዋል ያለባችሁ ነገር አንድ point አለ እዚህ ጋር። Draw በምታረጉበት ጊዜ circular እንዳታረጉት። ይሄ ማለት ነው የ A እና የ B ን vector ብደምር ለምሳሌ ይሄ vector አለ A፣ B ደግሞ እንደዚህ ያለ vector አለ ብዬ ላስብ። ከዛው ላይ የሁለቱም vector ኦች ብደምር ይሄ A ነው vector ኡ፣ ይሄ ነው B ብዬ ባስቀምጥ የሁለቱ vector ኦች ይሄው vector ኡ ስስል እንደዚህ ይሆናል። አንደኛው የ A፣ የ B ደግሞ ወደዚህ ይሄዳል። ስለዚህ ይሄ ወደዚህ ከሄደ በኋላ አመታችሁ እንደዚህ ማስቀመጥ አትችሉም። ይኸው ግራ እዩ፣ ተመልከቱልኝ በደንብ ልዩነቱን እዩት። ይሄኛው ከዚህ ተነስቶ ወደ circular አይሰራም ማለት ነው። የ A እንደዛ ላይ ይመጣል። አያችሁ ቀስቱ ሁለቱ ይገናኛሉ። ስለዚህ ይሄ ግን circular ሆነ። ስለዚህ መነሻ vector A የተነሳው ከዚህ ተነስቶ A ወደዛ ሄደ ብለናል። B ደግሞ ወደዚህ ሄደ ብለናል። ከዚህ ወደዚህ ሄዷል። መተነው ወደዚህ ገጠም ነው ማለት ምን ሆነ ማለት ነው? ዜሮ ሆነ ማለት ነው። የዞረን የመጣንበት ደረስን ማለት ዜሮ ነው አይደል የሚሆነው? አዩሳል። ስለዚህ resultant ኣችን ዜሮ ነው የሚሆነው። ስለዚህ ያ እንዳይሆን A እና ሁለት vector ኦችን ወይም ሶስት vector ኦችን ከደመራችሁ በኋላ ምን ማድረግ አለባችሁ ማለት ነው? ይሄኛው መነሻ point ኣችን ከዚህኛው ተነስቶ ወደዚህ መሆን ያለበት ሳይሆን ወደዚህኛው መጥቶ ነው እንደዚህ ነው መሆን ያለበት vector ኡ። ስለዚህ ሶስትን vector ይሁን አራትን vector ቢሆን ማለት ነው። ስለዚህ ይሄ ሶስት እንደዚህ ነው። አሁን ለምሳሌ ማንን ላምጣ? የአራተኛውን vector ሶስተኛውን vector እዚህ ላይ መጨመር ይችላሉ አይደል? ሶስተኛውን vector። ስለዚህ ይሄኛው እንደዚህ መጥቷል አይደል? ሶስተኛው ደግሞ እንደዛ አድርጌ ባመጣው vector ኡ C ብዬ ባመጣ፣ ስለዚህ ሶስቱን vector በአንድ ላይ መስራት ይቻላል አይደል? አንደኛው እንደዚህ መጣ። የ A የ B ደግሞ እንደዚህ መጣ። የ C ደግሞ ወደዚህ መጣ። ስለዚህ resultant ኤ ወዴት ነው? እንደዛ አምጥታችሁ ነው resultant ኡን እዚህ ጋር ነው የምትጨምሩት ማለት። ስለዚህ resultant ኤ ይሄ ነው ማለት ነው። ይሄ ማለት A plus B plus C ትላላችሁ ማለት። ስለዚህ vector ኡን እነዚህ vector ኦችን እዚህ ላይ ምን ታደርጋላችሁ ማለት ነው? ትጨምሯቸዋላችሁ። ስለዚህ ይሄ A ነው፣ የ A vector ነው። ይሄ የ B vector ነው። ይሄ ደግሞ የ C vector ነው ማለት። ስለዚህ ይሄን ነገር እንዳትረሱ በጣም ወሳኝ የሆነች ነች። ሌላው ምንድነው? እስከ section ላይ vector addition ላይ ስንመጣ ያው find the resultant of the number, subtraction add negative vector ነው። ስለዚህ ሁለቱን ደምረን value ዋቹ ሲሰጠን value ደምረን ማምጣት እንችላለን ማለት ነው። ለምሳሌ በቁጥር ብንተካው ለምሳሌ ይሄ 5 ቢሆን ብለን 10 5 ሜትር ቢሆን ይሄኛው 3 ሜትር ቢሆን ስለዚህ ይሄ ከመጣ ምንድነው ከአምስት ላይ ምን ማድረግ ነው? ሶስትን ስንቀንስ 3 ሜትር ወዴት ነው ሄደው ማለት ነው? በዚህኛው direction ነው ሄደው እንደማለት ነው። ስለዚህ በቁጥርም ሲተካ በዚህ አይነት መልኩ መመለስ ትችላላችሁ። Okay፣ ስለዚህ ይህንን ይመስላል ማለት ነው የዛሬው ትምህርታችን የፊዚክስ የ10ኛ ክፍል part one በዚህ መልኩ አልቋል። ሀሳብ አስተያየታችሁ ማስቀመጥ ትችላላችሁ። Comment፣ like፣ subscribe አዘንጉ እያለን በሚቀጥለው part two እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻው bye bye።